መጽሐፈ ዜና ቀዳማዊ ምዕራፍ 5። የእስራኤልም የበኩር ልጅ የሮቤል ልጆች። ሮቤል የበኩር ልጅ ቢሆንም የአባቱን መኝታ ስላረከሰ የበኩርና መብቱ ለእስራኤል ልጅ ለዮሴፍ ልጆች ተሰጥቷል። ከዚህም የተነሳ ትውልዱ የበኩርነቱን ተራ ይዞ ሊቆጠር አልቻለም። ይሁዳም ከወንድሞቹ ይልቅ ብርቱ ነበር። ገዢ የወጣው ከእርሱ ቢሆንም የብኩርና መብቱ የተላለፈው ለዮሴፍ ነበር። የእስራኤል የበኩር ልጅ የሮቤል ወንዶች ልጆች ሄኖ፣ ፋሉሶ፣ አስሮን፣ ከርሚ። የኢዩኤል ዘሮች ልጅ ሸማያ፣ ልጁ ጎግ፣ ልጁ ሰሜኢ፣ ልጁ ሚካ፣ ልጁ ራያ፣ ልጁ ብኤል። የአሦር ንጉሥ ቴልጌልቴልፌልሶር ማርኮ የወሰደው ልጁ ብኤራ። የቤተሰቡ የዘር ትውልድ በየጎሳ በየጎሳው ሲቆጠር እንደሚከተለው ነው። የጎሳ አለቃ የሆነው ኢዩኤል፣ ዘካርያስ፣ የኢዩኤል ልጅ የሸምዓ ልጅ የኦዛዝ ልጅ ቤላ። እነዚህ ከአሮዔር እስከ ናባውና እስከ በኣልሜዎን ድረስ በሚገኘው ምድር ላይ ሰፈሩ። ከብቶቻቸው በገለዓድ ምድር በዝተው ስለነበር በምስራቅ በኩል ወደ ኤፍራጥስ ወንዝ እስከ ምድረ በዳ ዳርቻ ድረስ የሚገኘውን ምድር ያዙ። በሳኦልም ዘመነ መንግሥት በእጃቸው ተመትተው ድል ከተደረጉ አጋራውያን ጋር ተዋጉ። በመላው የገለዓድ ምስራቃዊ ክፍል የሚገኙትን መኖሪያዎቻቸውን ያዙ። የጋድ ነገድ ደግሞ ከእነርሱ ቀጥሎ እስከ ሰልካ ድረስ በሚገኘው በባሳን ምድር ኖሩ። አለቃው ኢዮኤል፣ ሁለተኛው ሰፋም፣ ከዚያም ያናይና ሰፋጥ ሆነው በባሳን ተቀመጡ። ቤተ ዘመዶቻቸው በየቤተሰቡ እነዚህ ነበሩ፦ ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙኤ፣ ኦቤድ። በአጠቃላይ ሰባት ነበሩ። እነዚህ ደግሞ የቦዝ ልጅ የዮዳሄ ልጅ የኢዮሳይ ልጅ የሚካኤል ልጅ የገለዓድ ልጅ የኢዳይ ልጅ የኡሪ ልጅ የሁሪ ልጅ የአቢካኢል ልጅ ናቸው። ቤተሰባቸውም አለቃ የጉኒ ልጅ የአብዲኤል ልጅ አሂ ነበረ። ጋዳውያንም በገለዓድ በባሳንና እስከ ዳርቻዋ በሚገኘው መንደሮች እንዲሁም በሳሮን በሚገኙ የግጦሽ ስፍራዎች ሁሉና ከዚያም ወዲያ አልፈው ተቀመጡ። እነዚህ ሁሉ በትውልድ መዝገብ የሰፈሩ በይሁዳ ንጉሥ በኢዮአታምና በእስራኤል ንጉሥ በኢዮርብዓም ዘመነ መንግሥት ነው። የሮቤል የጋድና የምናሴ ነገድ እኩሌታ 44,760 ብቁ የጦር ሰዎች ነበሯቸው። እነርሱም ጋሻ መያዣ፣ ሰይፍ መምዘዝና ቀስት መሳብ የሚችሉ ጠንካራና በውጊያ የሰለጠኑ ናቸው። እነዚህም በአጋራውያን፣ በኢጡር፣ በናፌስ፣ በናዳብ ላይ ዘመቱ። በጦርነቱም ላይ ወደ እግዚአብሔር ጮኸው ስለነበር በውጊያው ረዳቸው። አጋራውያንና የጦር አጋሮቻቸውን ሁሉ አሳልፎ ሰጣቸው። ስለታመኑበትም ጸሎታቸውን ሰማ። የአጋራውያንንም እንስሶች ማረኩ። እነዚህም 50,000 ግመሎች፣ 250,000 በጎችና 2,000 አህዮች ነበሩ። እንዲሁም 100,000 ሰው ማረኩ። ውጊያው የእግዚአብሔር ስለነበር ሌሎችም ብዙ ሰዎች ተገደሉ። እስከ ምርኮ ጊዜ ድረስ ምድሪቱ በእጃቸው ነበረች። ነገድ እኩሌታ ሕዝብ ቁጥር ብዙ ነበር። እነርሱም ከባሳን ጀምሮ እስከ በኣል አርሞንኤም ድረስ ባለው ምድር ሰፈሩ። ይህም እስከ ሳኔር አርሞንኤም ተራራ ድረስ ማለት ነው። የየቤተሰቡም አለቆች እነዚህ ነበሩ፦ ኤፌር፣ ይሽዒ፣ ኤሊኤል፣ አዝርኤል፣ ኤርምያ፣ ሆዳይዋ፣ ኢየድኤ። እነዚህ ጀግና ተዋጊዎች የታወቁ ሰዎችና የየቤተሰባቸው አለቆች ነበሩ። ይሁን እንጂ ለአባቶቻቸው አምላክ ታማኞች አልሆኑም። እግዚአብሔር ከፊታቸው ያጠፋቸውን የምድሪቱን አሕዛብ አማልክት በማምለክ አመነዘሩ። ስለዚህ የእስራኤል አምላክ የአሦርን ንጉሥ የፉዋን መንፈስ ይኸውም የቴልጌልቴልፌልሶርን መንፈስ አነሳስቶ የሮቤልንና የጋድንና የምናሴን ነገድ እኩሌታ ማርኮ እንዲወስድ አደረገ። እነዚህንም ወደ አላሄ፣ ወደ አቦር፣ ወደ ሐራንና ወደ ጎዛን ወንዝ ዳርቻ አፈለሳቸው። እነርሱም እስከ ዛሬ ድረስ በዚያ ይገኛሉ።